የአዲስ አበባ ከተማ ምክር ቤት የስራ ኃላፊዎችና አባላት በከተማ እየተከናወነ የሚገኘውን የመንገድ ኮሪደር ስራ ጎብኝተዋል። አዲስ አበባ ውበት ደረጃውን የጠበቀ ገጽታና ጽዳት በማላበስ የነዋሪዎችን የዕለት ተዕለት እንቅስቃሴ ማዘመንና የተሻለ ገቢ እንዲያገኙ ማድረግ ዋነኛ ዓላማ የሆነው የመንገድ ኮሪደር ልማት የነዋሪዎችን ተስፋ ከፍ ያደረገ ታሪክና ባህልን ጠብቆ እየተገነባ የሚገኝ ግዙፍ ፕሮጀክት ሆኖ ስለመመልከታቸው የምክር ቤቱ አባላት ተናግረዋል።
ቢሆን እያልን የነበሩ ነገሮች በሙሉ ተካቶበት እየተሰሩ ያሉ መሆኑን አይተናል። እሱ ብቻ አይደለም፣ አጠቃላይ መንገድ ዳር ያሉ ቤቶችም ደግሞ ከመንገዱ ጋር እየተናበቡ ከአጠቃላይ ከቀለም ቅባታ ከሌላም አንጻር ስታንዳርዱን የጠበቀ እንዲሆን ከማድረግ አንጻር እጅግ የሚገርምና የሚደንቅ ነው።
የከተማውን image ሙሉ ለሙሉ ሊቀይር የሚችል፣ በጣም ከተማችን የሚገባትን ስታንዳርድ የሚሰጣት ነው። በጣም በጥራት እየተሰራ ፍጥነቱ፣ ጥራቱ በጣም የሚያስደንቅ ነው።
አውሮፓ ያየናቸው አይነት የመንገድ ስልቶች የተከተለ ሆኖ በመሰራቱ እኔ ጥሩ ነው ብዬ ነው የማምነው።
በመንገድ ኮሪደር ስራው መዲናዋ አዲስ የስራ ባህልና ትጋትን መለያዋ ማድረጓን ስለማረጋገጣቸውም እንደራሴዎቹ አብራርተዋል።
የሚገርም ነገር አሁን የልማት ኮሪደሩ ያልተጠበቀ አዲስ አበባ ውስጥ በአዲስ አበባ ታሪክ አዲስ አበባ ከተዋቀረች ታሪኳ ውስጥ በእንደዚህ አይነት ፍጥነት በእንደዚህ አይነት ሁኔታ አዲስ አበባን የሚለውጥ ስራ ሲሰራ ይሄ የመጀመሪያው።
724 ይሄ አብዮት ነው፣ አብዮት ነው። Radical change ነው እየመጣ ያለው በህብረተሰባችን ላይ። 724 መስራት ማለት የምንሰማው ነው ውጪ ቻይና ሀገር ምናምን እንጂ እንደዚህ የተለመደ አይደለም። ይሄ የኮሪደር ልማት ትልቅ ለውጥ ነው ጥሎ የሚሄደው በእያንዳንዱ ሰው ላይ።
ለካን እንችላለን። አእምሮ ሰው አእምሮውን ከተጠቀመ፣ ሀሳቡን አስፍቶ ከተጠቀመና በጥልቀት ካሰበ ስራዎችን የሆነ ቦታ ላይ አዳዲስ ነገሮች በማምጣት አዳዲስ ለውጦችን ማምጣት እንደሚቻል የተረጋገጠበት ሁኔታ ነው ያየነው።
የምክር ቤት አባላቱ በኮሪደር ልማት ምክንያት ከፒያሳና አካባቢው የተነሱ ነዋሪዎች የገቡባቸውን ሰፈሮችና መኖሪያ ቤቶችም ጎብኝተዋል።
ከዛ የተነሱ ሰዎች ምን ላይ ደረሱ፣ ምን አይነት አገልግሎት አገኙ፣ ከለመዱት አካባቢ ሲወጡ ደግሞ የሚገጥማቸው ችግሮች ምን ምንድን ናቸው፣ ምን ችግሮች ተፈቱ የሚለውን ለማየት ሞክረናል። እስካሁን ባየናቸው ሁለቱ ሳይቶች ከዛ የተነሱ ሰዎች በቀላሉ ከአካባቢው ጋር እንዲላመዱ፣ ከነበሩበት ቦታ በመውጣታቸው ያለባቸውን ጫና ለመቅረፍ ከተማ መስተዳድሩ የሄደበትን ልክ ነው ያየነው።
እውነት ለመናገር ያው ከመሀል ነው የመጡት ሰዎቹ፣ ትንሽ ወደ ዳር ነው የወጡት። ሆኖም ግን ትንሽ ዳር ወጥተህ የተሻለ ህይወት በተሻለ environment suffocate ሳያደርግ አየሩ ጥሩ ሁኔታ መኖር፣ እኔ ራሴ አሁን አየሩን አይተሃል፣ በጣም ምቹ ነውና እዚህ መኖር እኔ እድል ነው ብዬ ነው የማስበው።
እንደዚህ አልጠበቅኩም። በዚህ አጭር ጊዜ ውስጥ እንደዚህ የተሻለ ቦታ ላይ ገብተዋል የሚል ግምት አልነበረኝም። ይገባሉ ብዬም ያው ከነ ችግሩ የሆነ ቦታ ገብተዋል ነው ታሳቢ የነበረው። እውነት ለመናገር ግን ይሄንን ፈልገ ራሱ የማታገኘው ሆኖ ነው ያገኘሁት።
በኮሪደር ልማት ምክንያት ከመኖሪያ ስፍራቸው ለተነሱ ነዋሪዎች አስፈላጊ ማህበራዊ ተቋማትንና የመሰረተ ልማት አውታሮችን ለማሟላት ያደረገው ጥረት የሚደነቅ መሆኑን የአዲስ አበባ ከተማ ምክር ቤት ምክትል አፈ ጉባኤ ወይዘሪት ፋይዛ መሐመድ ተናግረዋል።
Morally ና psychologically ማህበረሰቡን ለማረጋጋት የተደረገው ጥረት በጣም የሚደነቅ ነው። ፈጣን ምላሽ ነው የተሰጠው። ከነማ ፋርማሲ ተሰርቶላቸው እዛው ውስጥ አይተናል። የእሁድ ገበያም አይተናል። ሌላው ደግሞ በጣም ደስ የሚለው ነገር የተማሪዎቹ match maker የተደረገው ነገር ወዲያው ከትምህርት ገበታቸው እንዳይስተጓጎሉ በአካባቢው ካሉት ሰዎች ጋራ በአቅራቢያው ባለው ትምህርት ቤት even extra miles ተጉዞ አስተማሪዎችም የራሳቸውን ክፍሎች ለቀው ለ pre-KG እነዚህ ትንንሽ ህጻናት ላይ ያደረጉትን ትልቅ አስተዋጽኦም አድንቀናል።
የምክር ቤት አባላቱ ጉብኝት በልማት ስራው ላይ የሚስተዋሉ ጉድለቶች እንዲሁም ነዋሪዎች የሚያነሷቸው ቅሬታዎች ካሉ የማስተካከያ እርምጃ እንዲወሰድ የማድረግ ዓላማ እንዳለው የጠቀሱት ምክትል አፈ ጉባኤዋ የኮሪደር ስራው ግን ያለምንም ችግር በፍጥነት እየተከናወነ መሆኑን ተመልክተናል ብለዋል።
በሚሰሩ ስራዎች ላይ ግድፈቶችንና አንዳንድ መስተካከል ያለባቸውን ነገሮች ደግሞ እኛ በመደገፍ እንዲስተካከሉ comment ለመስጠት ነበረ እንደ ቋሚ ኮሚቴ እና እንደ ምክር ቤቱ ጠቅላላ የመጣ ነው። ግን በጥቅሉ ያየነው ነገር በሙሉ በጣም አስደስቶናል። ሀገራችን በጣም እየተለወጠች ነው። ይህም ደግሞ ሁለንተናዊ ብልጽግና የሚለውን የሚጠቅስ ነው።
የምክር ቤት አባላቱ ከመንገድ ኮሪደር ስራው ባሻገር ሀና ፉሪ፣ ቃሊቲና ፈረንሳይ ጉራራ አካባቢ የተገነቡ የመኖሪያ ቤቶችን የጎበኙት።